ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራማችን ታዳሚዎች፣ የዛሬውን የቤተኛ ዝግጅታችንን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛችኋለሁ። በሳምንት 2 ቀን ቅዳሜና ረቡዕ የዚህ የቤተኛ ፕሮግራማችን ባለታሪክ ሆና የህይወት ጉዞዋን አንድ በአንድ የምታስቃኛችሁ ቤዛዊት ተስፋዬ ዛሬም ከሳምንቱ የቀጠለውን ታሪኳን ልታጫውታችሁ ነው። ቤዛዊት ከዓመታት በፊት ያገኘቻት እህቷ ባልጠበቀችው ሁኔታ በጠና ታማባታለች። ይህች እህቷም HIV በደሟ ውስጥ እንዳለ የነገረችው ለታናሽ እህቷ ለቤዛዊት ብቻ ነበር። የቡና ቤት ስራዋን ትታ ታላቅ እህቷን ቤት ውስጥ ስታስታመም የነበረችው ቤዛዊት የእህቷን መሞት ባለፈው ሳምንት ነግራችኋለች። ቤዛዊት አሁን ለቅሶ ላይ ነች፣ ሐዘን ውስጥ ገብታለች። ቀጣዩን ታሪኳን ደግሞ እንድትከታተሉ ጋብዛለሁ።
በእህቴ ለቅሶ ሰዓት እኔም ያመኝ ነበር በጣም። አልተኛውም እንጂ ያመኛል። ግን ሲያመኝ ለማንም አላሳይም። እናቴ እንድታውቅ አልፈልግም። ጨጓራዬን በጣም ሲያመኝ እህል ያስጠላኛል። እህል ሲያስጠላኝ እናቴ ደግሞ ታስገድደኛለች። ምግብ ሲቀርብ ያው አብረን ነው የምንቀርበው። ስንበላ በግድ እበላለሁ። ብይ እንጂ ስትለኝ እበላና ልክ ተነስቼ ከምግቡ ላይ ሄጄ ለብቻዬ ያስመልሰኛል። ወይ ኩሽና ውስጥ ወይ ወደ ጓሮ ሄጄ ዝንጅብል ወቅጬ ምናምን ጨምቄ እጠጣለሁ። አንዳንዴ ዝም ብዬ አኝከዋለሁ። ነጭ ሽንኩርት እበላለሁ። ጥሩ ነው ስለሚባል ግጥም አድርጌ ነው የምበላው። እና ቀዝቃዛ ውሃ ደግሞ ይወርዳል ግቢ ውስጥ፣ እግሬን እዛ ውስጥ ነክራለሁ። ለብዙ ሰዓት ቁጭ እላለሁ። መብሰልሰል ጀመርኩኝ። አሁን የባሰ ሰውነቴን መክሳቱን ማሰብ ጀመርኩ። በዚህ መሀል እያለሁ በእንደዚህ አይነት ሀሳብ ውስጥ እያለሁ አንድ ጊዜ በጣም እምብርቴ አካባቢ አመመኝ፣ ሽፍ የሚል ነገርና ጎንበስ ብዬ ሳየው ቀልቷል። ወዲያው ውጋት ነገር ቀስፍ አድርጎ ያዘኝ። ምንድነው የሚወጋኝ? አለቀስኩኝ። አየሩ በዛ ላይ በጣም ቀዝቃዛ ነው ሀገሩና በቃ ብርድ ሊሆን ይችላል ብዬ ዝም ብዬ ጃኬት ደራረብኩኝ። ግን ጥሩ ስሜት አልተሰማኝም። እያመመኝ አደርኩ። ጠዋት ላይ ሳየው በጣም ዙሪያዬን ሽፍ ብሎብኛል። ደነገጥኩ። እንዴ ወይኔ ይሄ ነገር አልኩና ወዲያው አልማዝ ባለጭራ ነው በቃ ደመደምኩኝ። አልማዝ ባለጭራን እኔ የማያይዘው ከኤችአይቪ ጋር ነው። የሰራሁበትን ጊዜ ቡና ቤት የቆየሁበትን ጊዜ አሁን አሰብኩኝ። አሁን ማንን ነው ኃጢአተኛ ማድረግ የፈለኩት? የራሴን አይደለም ብያዝ እንኳን ብዬ የድሮውን የእናቴን ሁኔታ ሳስበው መናደድ ጀመርኩ። ቤት ውስጥ በመጣሁበት ሰዓት የነበራትን ፍቅር ያኔ ብታሳየኝ ኖሮ አልወጣም ነበር ከቤትና ያ ሁሉ ነገር ባንዴ መጣብኝና ብልጭ አለብኝ በጣም። ብር ስጪኝ በቃ አሞኛል፣ እኔ የሆነ ቦታ ደርሼ ልመጣ ነው ምናምን አልኳት። ምንድነው ንገረኝ ስትለኝ ምንም አልሆንኩም ዝም ብዬ ነው ጓደኞቼ ጋር ደርሼ እመጣለሁ፣ በቃ ስጪኝ ብር ሐዋሳ ደርሼ እመጣለሁ አልኳት። እሺ በቃ አንቺ አትበሳጭ እንጂ እሺ አለችኝ። ሄጄ ግን በዛው ምቀር ምቀር እየመሰላት ነው። ልብስ ትይዣለሽ ስትለኝ አልይዝም እኔ ልብስ በቃ ስጪኝ ብር ነው ያልኳት። እኔ ያቃጥለኛል፣ ቆሜ የማወራበት ብዙ ሰዓት የለም፣ እንቆራጥጣለሁ። ብር ስጪኝ በቃ ምናምን ስላት እንዴ ስቸኩልባት ደንግጣለች። በኋላ ሄድኩ። ሴትዮዋን ሀበሻ መድኃኒት የምታደርገውን ሴትዮዋ አውቃለሁ ሲወራም ስለምሰማ ቀጥታ ቤቷን ሄድኩት። ሰላም አለችኝ እና እንዴት ነሽ? አሞኛል በቃ በጣም አሞኝ ነው የመጣሁት ምናምን አልኳት። አየችኝ። ውይ ይቺማ ራሷ ናት አለች። ራሷ ናት ነው የሚሉት። ምንድናት ስላት ራሷ ናት በቃ ጎንዶሮ ስማ ምናምን እያለች ሮጣ ሄዳ ብር ይዘሻል ምናምን አለችኝ። እንደዛም እያሰሰቃየው አዎ ይዣለሁ ነው ያልኳት። ግን ደግሞ አንቺ ጋር ነው የምቆየው እስክድን ድረስ እና ሙሉ ነገር ነገርኳት። ከለቅሶ ላይ ነው ተነስቼ የመጣሁት። ማንም እንዲያውቅ አልፈለኩም እና የትም ስለማልሄድ አንቺ ጋር ነው አርፌ የምታረጊልኝ አልኳት። ብቻ እኔ እኮ ግን ጥሩ ምግብ እንኳን ቤቴ ውስጥ የለም ምን ትበያለሽ ስትለኝ ምንም ይሁን እኔ በቃ ያለውን ነገር በልቼ 3 ቀን አብሬሽ መሆን እፈልጋለሁ ምናምን አልኳት። እሺ አለች። ጓሮ ሄዳ አመጣች። ሰውነቴን ገለጥኩላት። ከአፏ ውስጥ ብቻ እያወጣች የሆነ አረንጓዴ ነገር ትተፋለች። ይሄ ምራቋና ቅጠሉ አንድ ላይ ተያይዞ ሌላ color ነው የፈጠረው። ብቻ ስተፋልኝ ቅዝቃዜው በጣም በጣም ትዝ ይለኛል። እና እኔ ስቃዩን ብቻ ነው በቃ ያ ነገር የሆነ በሰዓቱ እየቀዘቀዘኝ ውስጥ ያለውን ነገር የሚያቃጥለኝን የሚያጠፋልኝ ወዲያው ስለመሰለኝ በእናትሽ ደጋግመሽ ትፊልኝ ስላት ለካ እሷ ትሰስታለች። መድኃኒቷን በብዛት ላለ መጥፋት ሂሳብ ይጨምራል ስትነግረኝ ለካ በአንድ ዙር 20 ብር ነው የምታስተፋው። ኧረ በእናትሽ ትፊልኝ እኔ እጨምርልሻለሁ እያልኳት በቃ ደመደመችብኝ። ሀገር ቅጠል ቅጠልና ምራቋ ሲያርፍበት ትልቅ እፎይታ ነው የሚሰማኝ፣ ቅዝቃዜ። ትንሽ ተፍታ ግን ዞር ስትል ከፊቴ ይነሳል፣ መልሶ ማቃጠሉን ይጀምራል። እንደገና ኧረ ነይና በእናትሽ ትፊልኝ። ከዛ በኋላ በደንብ እያደረገችልኝ በመጀመሪያው ቀን ስታደርግልኝ እንትኖቹ እነኚህ ይሄ ሽፍ ያሉት ነገሮች ትንንሽ ነበሩ። ትልልቅ ሆነው እንደ ኳስ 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 አከሉ። በቃ ጎንበስ ብዬ ሳየው በቃ ጎሽ ታድለሽ አሁን ይሄ በሽታ ወደ ላይ ነው የሚወጣው ትለኛለች እሷ። ምንድን ነው ወደ ላይ የሚወጣው ስላት ይሄ መድኃኒቱ ስትለኝ እሺ እናቴ በቃ አንቺ ብቻ አሁን ግን ይፈርጣል፣ ሲፈርጥ እፎይ ነው የምትይው፣ አሁን በደንብ ነው እንትን የሚለው ስትለኝ ቅጠሉ እኔ ላይ ያደረው ቅጠል ልክ እንደ መንጠቆ ነው የሚይዘው ሰውነቴን ጭምድድ አድርጎ ያዘኝ። ኧረ እባክሽ ጨመድደኝ እንደገና ትፊና እርጥብ ይሁን ስላት አይ መድኃኒቱ እንዲሰራ ነው ሰርቶ አላየሽ እንዳለ ሲይዘው ቅጠሉ ውሃውን እየሳበው ነው ከውስጥ ያለውን በሽታ ትለኛለች። እውነቷን ነው እላለሁ። በቃ ጭምድድ አድርጎኝ እንደዚህ ወደ ጎን አዘነበልኩኝ እኔ ራሴ በአንድ ጎኔ። አትኝ እንደሷ አትሁኝ እንጂ አትጫኙ፣ ራሱ መድኃኒቱ ነው የሚያፈርጠው፣ አንቺ ስለተጫንሽ ነው እንዴ ትለኛለች። በኋላ ተዘርሬ ቤቷ በቃ አግዳሚውን በር ላይ ቀን ቀን እዛ ላይ እየተኛው ለ3 ቀን ተፋችልኝ። ሶስተኛው ቀን ፈረጠ። ሲፈርጥ በምንድን ነው ያጠበችኝ? በዶሮ ላባ። የዶሮ ላባ አርጋ በየሆነ በሞራ በጣም በሚሸት ሳሙና ብቻ እያጠበች ትጠርገዋለች። ያኔ በጣም ደስ የሚል ስሜት ነው የሚሰማኝ። ይሄ የዶሮ ላባው ሲነካው የሆነ ልስልስ ያለን የዶሮ ላባው ደስ አለኝ እኮ ለምንድን ነው እንደዚህ የምታደርጊው ስላት በሽታው እየወጣ ነው፣ ጸጥ ካልኩሽ እዛው ከቀረ ሌላ ጊዜ ይወጣብሻል። አሁን ግን ከውስጥ በደንብ አድርጌ ያወጣዋለሁ ነጯን ነገር እያለች የሚያብረቀርቅ ነገር በዶሮ ላባው እየሳበች ታወጣለች። ምን አይነት ታድላ ጎበዝ ናት እላለሁ። በቃ ሴትዮዋን ወደድኳት። ምክንያቱም እፎይታ ሰጥታኛለች። እኔ በሰዓቱ አሁን ውሃ ብቻ ነው የሚፈሰው፣ እኔ ማየትም አልፈልግም ጎንበስ ብዬና በጣም ነው እሷ ናት የምታጥብልኝ። እኔ አፈር ልብላ ትላለች። እኔ አፈር ልብላ፣ እኔን እንደዚህ አድርገኝ እንደው እንዲያርጋሽ በልጅነትሽ ስትል እኔ አሁን እኔ እሷ ብቻ እንትኑን እንዳተው ነው የምታጥበኝ ነገር እንዳተው ነው ማየት። አዋራታለሁ ካጠገቤ ዞር እንዳትል ደስ ብሎኝ ነው ስታጥበኝ። በኋላ ጥብ አደረገችኝና ጂቪ ግዢ አለችኝ። ጂቪ ገዛው። ነጠላ ብቻ ነበር አልብሳ የምታስተኛኝ፣ ሌላ ልብስ አልለብስም። በኋላ ያንን ጂቪ ቀባችኝ። ከዳነ በኋላ ለምንድን ነው መጀመሪያ ያልቀባሽኝ ስላት የሀበሻ መድኃኒትና የዛ የሐኪም ቤት መድኃኒት አንድ ላይ አይሄድም። ስለዚህ አሁን ከዳነ በኋላ ቁስሉን ለማድረቅ ስለሆነ አሁን ችግር የለውም ቁስሉ እንዲደርቅልሽ ነው ባንዴ ነው እሺ ምድኛው አይዞሽ እያለች አፈር ልብላ ወይ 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 ትላለች ሴትዮዋ። ከዛ በኋላ እግዚአብሔር ይስጥልኝ ብዬ በጣም ጥሩ ሰው ነበረች። ወደ ቤቴ ተመለስኩኝ።
ቤዛዊት የእህቷን ሐዘን ሳትጨርስ ሌላ ሐሳብና ጭንቀት ውስጥ ገብታለች። በየጊዜው የሚያማት ነገር መጨረሻ ላይ ደግሞ በተለምዶ አልማዝ ባለጭራ የሚባለው በሽታ ስለተከሰተባት ተደናግጣለች። ምንም እንኳን በሀበሻ መድኃኒት በሽታው ቢድንላትም የአልማዝ ባለጭራ በሽታ ከኤችአይቪ ጋር ይያያዛል ሲባል ስለምትሰማ ቤዛዊት ክፉኛ ተረብሻለች። በቀጣዩ ሳምንት ዝግጅት ይህንን ጭንቀቷን ሁሉ ታጋራችኋለች። አድማጮች እየተከታተላችሁ ያላችሁት በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈውን የቤተኛ ዝግጅታችንን ነው። ከፕሮግራሙ ጋር ሶስና ተስፋዬ ነኝ። ከተከታዩ መልእክት በኋላ ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ talk line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ቤዛዊት የአልማዝ ባለጭራ በሽታ ሲወጣባት የባህል ሕክምናን መርጣ ወደዛው እንደሄደችና ይደረግላት የነበረውን የሕክምና ሂደት በዝርዝር አጫውታችኋለች። እስቲ ለሁላችሁም አንድ ጥያቄ ላንሳ። የባህል ሕክምናን በግሎ መቼ ይመርጡታል? በመልሶቻችሁ ላይ ተወያዩበት። እኔ ይሄንን ጥያቄ ይዤ በተለያዩ ቦታዎች ተዘዋውሬ ያነጋገርኳቸውን ሰዎች ምላሽ ላስደምጣችሁ።
እኔ የባህል ሕክምናን የምመርጠው አንደኛ ምች፣ በባህላችን ምች ሲመታኝ፣ ሁለተኛ ደግሞ የአልማዝ ባለጭራ በሽታ የሚባለውን ነገር በሱ በሽታ ምናልባት ከተያዝኩኝ እሱን እመርጣለሁ።
እኔ በበኩሌ ዘመናዊ ሕክምና እስካለ ድረስ የባህል ሕክምናን አልመርጥም።
አሁን ለምሳሌ እኔ አልማዝ ባለጭራ ቢያመኝ ዘመናዊ ሕክምናን አልመርጥም። ሌላ በሽታ ቢያመኝ ያው ዘመናዊ ሕክምናን ነው የምመርጠው።
ኤድስ በሽታ ቢገጥመኝ ወደዛ የመሄድ አዝማሚያ ይኖረኛል።
ምንጊዜም አልመርጠውም። በአብዛኛው የመድኃኒቱ መጠን እና በሰውነት ውስጥ ገብቶ ደግሞ የሚያደርሰውን ጉዳት ከመረዳት አንጻር አልጠቀምበትም።
እኔ የምመርጠው በመጨረሻ የኢኮኖሚ ችግር ሲያጋጥመኝ የመጨረሻ፣ በሁለተኛ ደረጃ በሽታው በሕክምና ባለሙያ ተረድቼ መፍትሄ የማላገኝለት ከሆነ ይህን እመርጣለሁ።
መቼም አልመርጠውም። ብዙ አይታወቅም። የባሰ ደግሞ ሌላ በሽታ የምታመጪ ይመስለኛል። ምንም አይነት ህመም ቢኖር አልመርጠውም።
አሁን የባህል ሕክምና በምን ምንድን ነው የባህል ሕክምና ማለት? እኔ በዚህ እምነቱም የለኝም።
ሀሳባቸውን ያጋሩን ሰዎች በምንም አይነት አጋጣሚ የባህል ሕክምናን የማይመርጡ፣ አንዳንዶቹ ደግሞ የተወሰኑ ህመሞች ሲገጥሟቸው ብቻ የባህል ሕክምናን ምርጫቸው እንደሚያደርጉ አድምጠናል። እስቲ አሁን ደግሞ ባህላዊ መድኃኒቶችን ከሚሸጡ ሰው ጋር ቆይታ እናደርግ። ሼህ ሁሴን ወዳጆን ያገኘኋቸው መርካቶ በሚገኘው አንዋር መስጊድ ጋር ነው። የመስጊዱን አጥር ተከትለው የተለያዩ ሸቀጣሸቀጦችን የሚሸጡ ሰዎች ተደርድረዋል። እንደ ሼህ ሁሴን ሁሉ ባህላዊ መድኃኒቶችን ሜዳ ላይ ዘርግተው የሚሸጡ ሰዎችም ቁጥር ቀላል አይደለም። ሁሉም አነስ ያለች ሰሌዳ አዘጋጅተው ፍቱን የሆኑ የባህል መድኃኒቶች በሚል ርዕስ እናድናለን የሚሏቸውን የበሽታዎች ዝርዝር ጽፈዋል። ሼህ ሁሴን የመድኃኒት መሸጫ ቦታ ላይም ያለችው አነስ ያለች ሰሌዳ 40 የሚሆኑ የበሽታዎችን ዝርዝር ይዛለች።
እስቲ ፊት ለፊቴ አሁን የተለያዩ አይነት መድኃኒቶች ይታዩኛል። እስቲ እያንዳንዳቸውን ንገሩኝ የምን የምን መድኃኒቶች እንደሆኑ።
አይ ለምሳሌ ይሄ የጨብጥ መድኃኒት ነው፣ አባላዘር ማለት ነው። አባላዘር ላለባቸው ለሴትም ለወንድም የሚሆን መድኃኒት ነው ማለት ነው።
እሺ፣ እዛ ጋር አሁን ትልቅ እንጨት የሚመስል ነገር ድቡልቡል ይታየኛል። ያኛውስ?
ያኛው የሚሆነው ተወቅጦ ማለት ነው፣ ለአስም መድኃኒት የሚሆን ነው። ለአስም በሽታ ደረታቸውን ለሚያፍናቸው ከማር ጋር ማለት ነው ተፈልቶ የሚጠጣ ማለት ነው።
አሁን ይሄ እንጨት ምንድነው የሚደረገው?
ይሄ ለኮሶ መድኃኒት የሚሆን ነው ማለት አሩሲ አናጂና ነው የሚመጣው። አንዷ እንጨት እንደ መፋቂያ ነው የምታገለግለው። ምራቋ ብቻ ነው የሚዋጠው እንደ መፋቂያ ተይዞ ማለት ነው። እንደ ሸንኮራ አገዳ ይመጠጣም ኮሶን ታጠፋለች ማለት ነው። ምንም ቁርጠት ተቅማጥ የለም። ለጊዜው ውሃ እንዳያረክሰው ውሃ ብቻ ነው የማይወሰድ፣ ምግብ ተበልቶ ይወሰዳል።
መድኃኒቶቹን መጠናቸውን በምንድን ነው የምትነግሯቸው ለደንበኞቹ?
እኛ አሁን ለምሳሌ መድኃኒቶችን በማንኪያ በጣት ደግሞ በመለካት መጠናቸውን በባህላዊ ዘዴ እንችልበታለን ማለት ነው።
የሚያስታግስ አለ። እኔ ራሴ ተቅማጥ ይዞኝ ነበረ። እኔ ራሴ ተቅማጥ ይዞኝ ነበረ። በተቅማጥ ምክንያት ከዚህ መድኃኒት ወስጄ እኔ ድኛለሁ። ፍቱን እንደሆነ አምንበታለሁ።
ስንት ከፍለው ታከሙ?
እዚህ በቀላሉና ከ6 ብር በላይ አልከፍልም። እዛ ግን ብሄድ መመርመሪያው ጣጣው ምናምኑ ሲል 3 ቀን 4 ቀን እኔ እንደ ውሃ ይነዳኛል ማለት ነው። ስለዚህ በዚህ ምክንያት ታክሜ ድኛለሁ።
ሌላ አይነት የተቅማጥ ብቻ ነው ወስደው የሚያውቁት ከዚህ?
እዚህ የኮሶም ወስጃለሁ። የኮሶውንም አኝኬ ውሃውን ተጠቅሜያለሁ። አሰሩን ግን ተፍቻለሁ። አሁን እንደ ኮሶ ተሰምቶኝ ነው የመጣሁት።
ሼህ ሁሴን ወዳጆ የባህል ሕክምናን ከጀመሩ 45 ዓመት እንደሆናቸው አጫውተውኛል። በዚህ ቦታ ላይ የባህል መድኃኒቶችን መሸጥ ከጀመሩ ደግሞ 20 ዓመት ይሆናቸዋል። ለኪንታሮት፣ ለስኳር፣ ለደም ግፊት፣ ለአልማዝ ባለጭራ፣ ለወር አበባ ችግሮች፣ ለስንፈተ ወሲብ፣ ለምች፣ ለመጋኛ ብቻ ለብዙ በሽታዎች ፍቱን የሚሏቸውን መድኃኒቶች ሼህ ሁሴን ሜዳ ላይ ዘርግተው በመሸጥ ላይ ናቸው።
ግን አሁን እዚህ ጋር እንደሚታየኝ ፊት ለፊት ፀሐይ አለ፣ ንፋስ አለ፣ ቤት ነገር አይደለም። እዚህ ሜዳ ላይ ነው የሚሸጠውና መድኃኒቶቹ አይበላሹም?
መድኃኒቶቹ ከመሰረቱ ሲቀመሙ እንዴት ነው? መጀመሪያ ይቆረጣሉ። ከተቆረጡ በኋላ ደግሞ በደንብ ደርቀው ለመድኃኒትነት እንደሚሆኑ ወቅጠን በስነ ስርዓት ነው የምናስቀምጣቸው።
እና አስቀድሞ በደንብ ካልደረቁ ግን በእርጥብነታቸው ከተቀመጡ ይበላሻሉ። እና እነዚያን ጥንቃቄ አድርገን ነው እኛ የምናዘጋጀው እና ብዙ ሰዎች እንደሚጠቀሙበትና ገበያ እንዳለ ነው። በእርግጥ የኢኮኖሚና የአቅም ጉዳይ ነው እንጂ አሁን በማህበር ተደራጅተናል። ወደፊት ቦታ እንደምናገኝና በማህበሩ በኩል ያው ጥረት እያደረግን ነው።
ከየት ነው እጽዋቶቹን የምታገኙት?
በተለያየ በሰሜን ወሎ ይመጣሉ፣ በአሩሲ ይመጣሉ፣ በጅማ፣ በወለጋ በተለያየ አካባቢ ነው የሚነቀሉት። እጽዋቶቹ አሁን እየራቁና እየጠፉብን ስለመጡ አሁን እንደውም ለማህበሩ አቤቱታ አቅርበናል።
ምን ያህል ያዋጣል? ገንዘብ በደንብ ያገኙበታል በግሉ? ለምሳሌ ዛሬ በቀን ምን ያህል ሰሩ?
ለምሳሌ እንደው በቀን አልተሸጠም የሚባል እስከ 300 ብር እንሸጣለን። ያው ሁል ጊዜ 300 ይገኛል ማለት ዛሬ ለምሳሌ 100 ብር ሰርቻለሁ።
በላስቲክ ንጣፍ ላይ የተደረደሩት የሼህ ሁሴን መድኃኒቶች ግማሾቹ ክዳን ባላቸው የላስቲክ ዕቃዎች የተቀመጡ ናቸው። ብዛት ያላቸው መፋቂያ መሰል እንጨቶች፣ ትልልቅና ድቡልቡል እንጨቶች፣ የተፈጩ ቅጠሎችና ሌሎችም መድኃኒቶች ፊት ለፊት ገዢ እንዲያያቸው ተደርድረዋል።
እስቲ ምን ምን አይነት ህመም ያለባቸው ሰዎች ይመጣሉ?
ለምሳሌ በብዛት የሚመጡት አባላዘር በሽታ ያለባቸው፣ እንደዚሁ ደግሞ የአፍንጫ አስም እና ያሉ መድኃኒቶች በብዛት ፈውስ ያላቸው ናቸው ማለት ነው።
HIV positive የሆኑ ወይንም ደግሞ HIV ቫይረስ በደማቸው ውስጥ ያሉ ሰዎች ይመጣሉ ወደ እርሶ?
ይመጣሉ። አዎ። ማለት ለምሳሌ እንደ ተቅማጥ፣ ትኩሳት፣ የተለያየ በሽታ በጣም ማለት በሽታውም እንዳለባቸው በግልጽ ይነግሩናል። ተመጣጣኝ ከሆነ ማስታገሻ የሚሆን መድኃኒት እንሰጣቸዋለን።
እስቲ ምን ምን አይነት ጥንቃቄዎች እንዲያደርጉ ነው የምትነግሯቸው ለነሱ?
አሁን ለምሳሌ ሰው በተጠቀመበት ምላጭ፣ መርፌ፣ በተለያየ ነገር እንዳይጠቀሙና የደም ንክኪ እንዳያደርጉ እንመክራቸዋለን። እንደውም ሞራል ነው የምንሰጣቸው። መድኃኒቱን ደግሞ መጠን ባለው መሰረት ማስታገሻ የሚሆን መድኃኒት እንሰጣቸዋለን።
ሐኪም እስጢፋኖስ ኃይለ ጊዮርጊስ በኢትዮጵያ ብሔራዊ ባህላዊ የመድኃኒት ቅመማ ሕክምናና ጥናት ማህበር የህዝብ ግንኙነት ኃላፊ ናቸው። አቶ እስጢፋኖስ እንደገለጹልኝ ከሆነ በአሁኑ ሰዓት በማህበሩ 10,000 የሚሆኑ የባህል ሐኪሞች አባል ሆነዋል። የሕክምና አገልግሎትን ለማግኘት የባህል ሕክምናን የሚመርጠው ሰው ቁጥር ቀላል የሚባል አይደለምና ማህበሩ ለአባላቱ የሚያደርገውን እገዛና ሌሎችንም ነገሮች አቶ እስጢፋኖስን ጠይቄያቸው ነበር።
እንግዲህ በየጊዜው አልፎ አልፎ አውደ ጥናቶች ይካሄዳሉ። በዛን ጊዜ ስለ ባህል ሕክምና ገለጻ ይሰጣል። የሁሉም አሰጣጥ ይለያያል። ያንዱ ከሌላው የሚበልጥበት ሁኔታ አለ። ስለዚህ የተሻለውን ሌላው እንዲቀበል እርስ በርስ ደግሞ እንዲመካከሩ ይህንን እናደርጋለን። ብዙዎቹ ይህን ተጠቅመዋል። ትንሽ የአያያዝ ደግሞ የንጽህና ጉዳይ በጥሩ ሁኔታ pack እንዲያደርጉ ደግሞ ትምህርቱ ይሰጣል።
አባልም ሆነው ሜዳ ላይ የሚሸጡ መድኃኒቶቹ ፀሐይ፣ አዋራ፣ የተለያዩ ነገሮች የሚጋለጡበትም ነገር አለ። ይህንን ነገር ማህበሩ እንዴት ያየዋል?
አሁን እነዚህ ሰዎች ከገጠር ብዙ መድኃኒት ያመጣሉ። ጥሩ ጥሩ መድኃኒት ያመጣሉ። በእውነት አሁን እነዚህ ቤት ስላጡ ብቻ እዛ ላይ ይሸጣሉ። እነሱን ደግሞ ሰብስበን እንመክራቸዋለን ቤት እንዲፈልጉ፣ እዛ ያሉትንም ቢሆኑ ብዙ ፀሐይ እንዳያገኛቸው ጥንቃቄ እንዲወስዱ እንመክራለን። በአዲስ አበባ ላሉ ቀበሌዎች ለሁሉም ደግሞ ደብዳቤ ጽፈናል። ቤት ክራይ ሲገኝ ቅድሚያ እንዲሰጧቸው ያገኙም አሉ እንጂ ይሄ በሂደት የሚሻሻል ነገር ነው።
ህገወጥ የሆኑ እና በህገወጥ መልኩ የሚሸጡ እውቀቱን በደንብ ሳይኖራቸው ሰውን የሚያታልሉ ሰዎች አሉ። እነኚህን ሰዎች እንዴት ነው የምትዋጉት? ህብረተሰቡ ውስጥ ከነኚህ እንዲጠበቅ ምንድን ነው የሚያስተላልፉት መልእክት?
አሁን እንዲህ አይነቶቹ የሉም ማለት አይቻልም፣ አሉ። ግን እኛ ስንደርስባቸው እርምጃ ለመውሰድ የህግ ድጋፍ የለንም። አባሎቻችን ቢሆኑ የውስጥ ዲሲፕሊን እርምጃ እንወስዳለን። ለአባላት ችግር የለም። ግን ብዙ ጊዜ እንዲህ የሚያደርጉት አባላት ያልሆኑ ናቸው። ህግ ድጋፍ የለንም እነሱን ለመቅጣት ከማሳወቅ በስተቀር ለሚመለከተው አካል እናሳውቃለን።
የቤተኛ ፕሮግራም ባለታሪካችን ቤዛዊት ተስፋዬ ሳምንት የምታጫውታችሁ
እሷ ነገር ስትወጣ ቶሎ በሽቶ በምናምን በሎሚ ድራሿን ማጥፋት ነው እንጂ ስማም ጎንዶሮ ምናምን እያሉ እንጂ በጣም መጥፎ ስሜት ነው የሚሰማኝ። እኔ እንደዛ በሚያወሩ ሰዓት አብረውኝ ያሳለፉትን ሰዎች ሁላ ማሰብ ጀመርኩ አንድ በአንድ።
ሙሉ ታሪኩን ያድምጡት። ሳምንት ቅዳሜ 8 ሰዓት ከ5 ላይና ረቡዕ 8 ሰዓት ከ5 ላይ የቤተኛ ፕሮግራም አያምልጦት። እንግዲህ አድማጮቻችን የዛሬውን ፕሮግራማችንን በዚሁ ፈጽመናል። እስካሁን አብሬያችሁ የነበርኩት የፕሮግራሙ አዘጋጅ ሶስና ተስፋዬ፣ አብራችሁን የነበራችሁትን ሁሉ ከልብ እያመሰገንኩ እሰናበታለሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
የመጣሁበት ሰዓት የነበራትን ፍቅር ያኔ ብታሳየኝ ኖሮ አልወጣም ነበር ከቤትና ያ ሁሉ ነገር ባንዴ መጣብኝና ብልጭ አለብኝ በጣም። ብር ስጪኝ በቃ አሞኛል፣ እኔ የሆነ ቦታ ደርሼ ልመጣ ነው ምናምን አልኳት። ምንድነው ንገሪኝ ስትለኝ ምንም አልሆንኩም ዝም ብዬ ነው ጓደኞቼ ጋር ደርሼ እመጣለሁ፣ በቃ ስጪኝ ብር ሐዋሳ ደርሼ እመጣለሁ አልኳት። እሺ በቃ አንቺ አትበሳጭ እንጂ እሺ አለችኝ። ሄጄ ግን በዛው ምቀር ምቀር እየመሰላት ነው። ልብስ ትይዣለሽ ተኛ አልይዝም እኔ ልብስ በቃ ስጪኝ ብር ነው ያልኳት። እኔ ያቃጥለኛል ቆሜ የማወራበት ብዙ ሰዓት የለም እንቆራጥጣለሁ። ብር ስጪኝ በቃ ምናምን ስላት እንዴ ስቸኩልባት ደንግጣለች። በኋላ ሄድኩ። ሴትዮዋን ሀበሻ መድኃኒት የምታደርገውን ሴትዮዋ አውቃለሁ ሲወራም ስለምሰማ ቀጥታ ቤቷን ሄድኩት። ሰላም አለችኝና እንዴት ነሽ? አሞኛል በቃ በጣም አሞኝ ነው የመጣሁት ምናምን አልኳት። አየችኝ። ውይ ይህቺማ ራሷ ናት አለች። ራሷ ናት ነው የሚሉት። ምንድናት ስላት ራሷ ናት በቃ ጎንዶሮ ስማ ምናምን እያለች ሮጣ ሄዳ ብር ይዘሻል ምናምን አለችኝ። እንደዛም እያስተሰቃየው አዎ ይዣለሁ ነው ያልኳት። ግን ደግሞ አንቺ ጋር ነው የምቆየው እስክድን ድረስ እና ሙሉ ነገር ነገርኳት። ከለቅሶ ላይ ነው ተነስቼ የመጣሁት። ማንም እንዲያውቅ አልፈለኩም እና የትም ስለማልሄድ አንቺ ጋር ነው አርፌ የምታረጊልኝ አልኳት። ብቻ እኔ እኮ ግን ጥሩ ምግብ እንኳን ቤቴ ውስጥ የለም ምን ትበያለሽ ስትለኝ ምንም ይሁን እኔ በቃ ያለውን ነገር በልቼ 3 ቀን አብሬሽ መሆን እፈልጋለሁ ምናምን አልኳት። እሺ አለች። ጓሮ ሄዳ አመጣች። ሰውነቴን ገለጥኩላት። ከአፏ ውስጥ ብቻ እያወጣች የሆነ አረንጓዴ ነገር ትተፋለች። ይሄ ምራቋና ቅጠሉ አንድ ላይ ተያይዞ ሌላ color ነው የፈጠረው። ብቻ ስተፋልኝ ቅዝቃዜው በጣም ትዝ ይለኛል። እና እኔ ስቃዩን ብቻ ነው በቃ ያ ነገር የሆነ በሰዓቱ እየቀዘቀዘኝ ውስጥ ያለውን ነገር የሚያቃጥለኝን የሚያጠፋልኝ ወዲያው ስለመሰለኝ በእናትሽ ደጋግመሽ ትፊልኝ ስላት ለካ እሷ ትሰስታለች። መድኃኒቷን በብዛት ላለመትፋት ሂሳብ ይጨምራል ስትነግረኝ ለካ በአንድ ዙር 20 ብር ነው የምታስተፋው። ኧረ በእናትሽ ትፊልኝ እኔ እጨምርልሻለሁ እያልኳት በቃ ደመደመችብኝ። ሀገር ቅጠል ቅጠልና ምራቋ ሲያርፍበት ትልቅ እፎይታ ነው የሚሰማኝ፣ ቅዝቃዜ። ትንሽ ተፍታ ግን ዞር ስትል ከፊቴ ይነሳል መልሶ ማቃጠሉን ይጀምራል። እንደገና ኧረ ነይና በእናትሽ ትፊልኝ። ከዛ በኋላ በደንብ እያደረገችልኝ በመጀመሪያው ቀን ስታደርግልኝ እንትኖቹ እነኚህ ይሄ ሽፍ ያሉት ነገሮች ትንንሽ ነበሩ። ትልልቅ ሆነው እንደ ኳስ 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 አከሉ። በቃ ጎንበስ ብዬ ሳየው በቃ ጎሽ ታድለሽ አሁን ይሄ በሽታ ወደ ላይ ነው የሚወጣው ትለኛለች እሷ። ምንድነው ወደ ላይ የሚወጣው ስላት ይሄ መድኃኒቱ ስትለኝ እሺ እናቴ በቃ አንቺ ብቻ አሁን ግን ይፈርጣል ሲፈርጥ እፎይ ነው የምትይው አሁን በደንብ ነው እንትን የሚለው ስትለኝ ቅጠሉ እኔ ላይ ያደረው ቅጠል ልክ እንደ መንጠቆ ነው የሚይዘው ሰውነቴን ጭምድድ አድርጎ ያዘኝ። ኧረ እባክሽ ጨመድደኝ እንደገና ትፊና እርጥብ ይሁን ስላት አይ መድኃኒቱ እንዲሰራ ነው ሰርቶ አላየሽ እንዳለ ሲይዘው ቅጠሉ ውሃውን እየሳበው ነው ከውስጥ ያለውን በሽታ ትለኛለች። እውነቷን ነው እላለሁ። በቃ ጭምድድ አድርጎኝ እንደዚህ ወደ ጎን አዘነበልኩኝ እኔ ራሴ በአንድ ጎኔ እንደሷ አትሁኝ እንጂ አትጫኙ፣ ራሱ መድኃኒቱ ነው የሚያፈርጠው አንቺ ስለተጫንሽ ነው እንዴ ትለኛለች። በኋላ ተዘርሬ ቤቷ በቃ አግዳሚውን በር ላይ ቀን ቀን እዛ ላይ እየተኛው ለ3 ቀን ተፋችልኝ። በሶስተኛው ቀን ፈረጠ። ሲፈርጥ በምንድን ነው ያጠበችኝ? በዶሮ ላባ። የዶሮ ላባ አርጋ በየሆነ በሞራ በጣም በሚሸት ሳሙና ብቻ እያጠበች ትጠርገዋለች። ያኔ በጣም ደስ የሚል ስሜት ነው የሚሰማኝ። ይሄ የዶሮ ላባው ሲነካው የሆነ ልስልስ ያለን የዶሮ ላባው ደስ አለኝ እኮ ለምንድን ነው እንደዚህ የምታደርጊው ስላት በሽታው እየወጣ ነው፣ ጸጥ ካልኩሽ እዛው ከቀረ ሌላ ጊዜ ይወጣብሻል። አሁን ግን ከውስጥ በደንብ አድርጌ ያወጣዋለሁ ነጯን ነገር እያለች የሚያብረቀርቅ ነገር በዶሮ ላባው እየሳበች ታወጣለች። ምን አይነት ታድላ ጎበዝ ናት እላለሁ። በቃ ሴትዮዋን ወደድኳት። ምክንያቱም እፎይታ ሰጥታኛለች። እኔ በሰዓቱ አሁን ውሃ ብቻ ነው የሚፈሰው፣ እኔ ማየትም አልፈልግም ጎንበስ ብዬና በጣም ነው እሷ ናት የምታጥብልኝ። እኔ አፈር ልብላ ትላለች። እኔ አፈር ልብላ፣ እኔን እንደዚህ አድርገኝ እንደው እንዲያርጋሽ በልጅነትሽ ስትል እኔ አሁን እሷ ብቻ እንትኑን እንዳተው ነው የምታጠኝ ነገር እንዳተው ነው ማየት። አዋራታለሁ ካጠገቤ ዞር እንዳትል ደስ ብሎኝ ነው ስታጥበኝ። በኋላ ጥብ አደረገችኝና ጂቪ ግዢ አለችኝ። ጂቪ ገዛው።
ነጠላ ብቻ ነበር አልብሳ የምታስተኛኝ፣ ሌላ ልብስ አልለብስም። በኋላ ያንን ጂቪ ቀባችኝ። ከዳነ በኋላ ለምንድን ነው መጀመሪያ ያልቀባሽኝ ስላት የሀበሻ መድኃኒትና የዛ የሐኪም ቤት መድኃኒት አንድ ላይ አይሄድም። ስለዚህ አሁን ከዳነ በኋላ ቁስሉን ለማድረቅ ስለሆነ አሁን ችግር የለውም ቁስሉ እንዲደርቅልሽ ነው፣ ባንዴ ነው እሺ ምድኛው አይዞሽ እያለች አፈር ልብላ ወይ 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 ትላለች ሴትዮዋ። ከዛ በኋላ እግዚአብሔር ይስጥልኝ ብዬ በጣም ጥሩ ሰው ነበረች። ወደ ቤቴ ተመለስኩኝ።
ቤዛዊት የእህቷን ሐዘን ሳትጨርስ ሌላ ሐሳብና ጭንቀት ውስጥ ገብታለች። በየጊዜው የሚያማት ነገር መጨረሻ ላይ ደግሞ በተለምዶ አልማዝ ባለጭራ የሚባለው በሽታ ስለተከሰተባት ተደናግጣለች። ምንም እንኳን በሀበሻ መድኃኒት በሽታው ቢድንላትም የአልማዝ ባለጭራ በሽታ ከኤችአይቪ ጋር ይያያዛል ሲባል ስለምትሰማ ቤዛዊት ክፉኛ ተረብሻለች። በቀጣዩ ሳምንት ዝግጅት ይህንን ጭንቀቷን ሁሉ ታጋራችኋለች። አድማጮች እየተከታተላችሁ ያላችሁት በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈውን የቤተኛ ዝግጅታችንን ነው። ከፕሮግራሙ ጋር ሶስና ተስፋዬ ነኝ። ከተከታዩ መልእክት በኋላ ተመልሰን እንገናኛለን።
በሳምንት 6 ቀናት
በቀን 16 ሰዓታት 4000 ጥሪዎች
በመላው አገሪቱ በተለያዩ ቋንቋዎች
ከመደበኛም ሆነ ከሞባይል ስልክ ነጻ ጥሪ
952 ወገን ኤድስ talk line
በኤችአይቪ ኤድስ እና ተዛማጅ የጤና ጉዳዮች ላይ እንመካከር። ቤዛዊት የአልማዝ ባለጭራ በሽታ ሲወጣባት የባህል ሕክምናን መርጣ ወደዛው እንደሄደችና ይደረግላት የነበረውን የሕክምና ሂደት በዝርዝር አጫውታችኋለች። እስቲ ለሁላችሁም አንድ ጥያቄ ላንሳ። የባህል ሕክምናን በግሎ መቼ ይመርጡታል? በመልሶቻችሁ ላይ ተወያዩበት። እኔ ይሄንን ጥያቄ ይዤ በተለያዩ ቦታዎች ተዘዋውሬ ያነጋገርኳቸውን ሰዎች ምላሽ ላስደምጣችሁ።
እኔ የባህል ሕክምናን የምመርጠው አንደኛ ምች በባህላችን ምች ሲመታኝ፣ ሁለተኛ ደግሞ የአልማዝ ባለጭራ በሽታ የሚባለውን ነገር በሱ በሽታ ምናልባት ከተያዝኩኝ እሱን እመርጣለሁ።
እኔ በበኩሌ ዘመናዊ ሕክምና እስካለ ድረስ የባህል ሕክምናን አልመርጥም።
አሁን ለምሳሌ እኔ አልማዝ ባለጭራ ቢያመኝ ዘመናዊ ሕክምናን አልመርጥም። ሌላ በሽታ ቢያመኝ ያው ዘመናዊ ሕክምናን ነው የምመርጠው።
ኤድስ በሽታ ቢገጥመኝ ወደዛ የመሄድ አዝማሚያ ይኖረኛል።
ምንጊዜም አልመርጠውም። በአብዛኛው የመድኃኒቱ መጠን እና በሰውነት ውስጥ ገብቶ ደግሞ የሚያደርሰውን ጉዳት ከመረዳት አንጻር አልጠቀምበትም።
እኔ የምመርጠው መጨረሻ የኢኮኖሚ ችግር ሲያጋጥመኝ የመጨረሻ፣ በሁለተኛ ደረጃ በሽታው በሕክምና ባለሙያ ተረድቼ መፍትሄ የማላገኝለት ከሆነ ይህን እመርጣለሁ።
መቼም አልመርጠውም። ዶዙ አይታወቅም። የባሰ ደግሞ ሌላ በሽታ የምታመጪ ይመስለኛል። ምንም አይነት ህመም ቢኖር አልመርጠውም።
አሁን የባህል ሕክምና በምን ምንድን ነው የባህል ሕክምና ማለት? እኔ በዚህ እምነቱም የለኝም።
ሀሳባቸውን ያጋሩን ሰዎች በምንም አይነት አጋጣሚ የባህል ሕክምናን የማይመርጡ፣ አንዳንዶቹ ደግሞ የተወሰኑ ህመሞች ሲገጥሟቸው ብቻ የባህል ሕክምናን ምርጫቸው እንደሚያደርጉ አድምጠናል። እስቲ አሁን ደግሞ ባህላዊ መድኃኒቶችን ከሚሸጡ ሰው ጋር ቆይታ እናደርግ። ሼህ ሁሴን ወዳጆን ያገኘኋቸው መርካቶ በሚገኘው አንዋር መስጊድ ጋር ነው። የመስጊዱን አጥር ተከትለው የተለያዩ ሸቀጣሸቀጦችን የሚሸጡ ሰዎች ተደርድረዋል። እንደ ሼህ ሁሴን ሁሉ ባህላዊ መድኃኒቶችን ሜዳ ላይ ዘርግተው የሚሸጡ ሰዎችም ቁጥር ቀላል አይደለም። ሁሉም አነስ ያለች ሰሌዳ አዘጋጅተው ፍቱን የሆኑ የባህል መድኃኒቶች በሚል ርዕስ እናድናለን የሚሏቸውን የበሽታዎች ዝርዝር ጽፈዋል። ሼህ ሁሴን የመድኃኒት መሸጫ ቦታ ላይም ያለችው አነስ ያለች ሰሌዳ 40 የሚሆኑ የበሽታዎችን ዝርዝር ይዛለች።
እስቲ ፊት ለፊቴ አሁን የተለያዩ አይነት መድኃኒቶች ይታዩኛል። እስቲ እያንዳንዳቸውን ንገሩኝ የምን የምን መድኃኒቶች እንደሆኑ።
አይ ለምሳሌ ይሄ የጨብጥ መድኃኒት ነው፣ አባላዘር ማለት ነው። አባላዘር ላለባቸው ለሴትም ለወንድም የሚሆን መድኃኒት ነው ማለት ነው።
እሺ፣ እዛ ጋር አሁን ትልቅ እንጨት የሚመስል ነገር ድቡልቡል ይታየኛል። ያኛውስ?
ያኛው የሚሆነው ተወቅጦ ማለት ነው፣ ለአስም መድኃኒት የሚሆን ነው።
ለአስም በሽታ ደረታቸውን ለሚያፍናቸው ከማር ጋር ማለት ነው ተፈልቶ የሚጠጣ ማለት ነው።
አሁን ይሄ እንጨት ምንድነው የሚደረገው?
ይሄ ለኮሶ መድኃኒት የሚሆን ነው ማለት አሩሲ አናጂና ነው የሚመጣው። አንዷ እንጨት እንደ መፋቂያ ነው የምታገለግለው። ምራቋ ብቻ ነው የሚዋጠው እንደ መፋቂያ ተይዞ ማለት ነው። እንደ ሸንኮራ አገዳ ይመጠጣም ኮሶን ታጠፋለች ማለት ነው። ምንም ቁርጠት ተቅማጥ የለም። ለጊዜው ውሃ እንዳያረክሰው ውሃ ብቻ ነው የማይወሰድ፣ ምግብ ተበልቶ ይወሰዳል።
መድኃኒቶቹን መጠናቸውን በምንድን ነው የምትነግሯቸው ለደንበኞቹ?
እኛ አሁን ለምሳሌ መድኃኒቶችን በማንኪያ በጣት ደግሞ በመለካት መጠናቸውን በባህላዊ ዘዴ እንችልበታለን ማለት ነው።
በትንም የሚያስታግስ አለ። እኔ ራሴ ተቅማጥ ይዞኝ ነበረ። እኔ ራሴ ተቅማጥ ይዞኝ ነበረ። በተቅማጥ ምክንያት ከዚህ መድኃኒት ወስጄ እኔ ድኛለሁ። ፍቱን እንደሆነ አምንበታለሁ።
ስንት ከፍለው ታከሙ?
እዚህ በቀላሉና ከ6 ብር በላይ አልከፍልም። እዛ ግን ቤት መመርመሪያው ጣጣው ምናምኑ ሲል 3 ቀን 4 ቀን እኔ እንደ ውሃ ይነዳኛል ማለት ነው። ስለዚህ በዚህ ምክንያት ታክሜ ድኛለሁ።
ሌላ አይነትስ የተቅማጥ ብቻ ነው ወስደው የሚያውቁት ከዚህ?
እዚህ የኮሶም ወስጃለሁ። የኮሶውንም አኝኬ ውሃውን ተጠቅሜያለሁ። አሰሩን ግን ተፍቻለሁ። አሁን እንደ ኮሶ ተሰምቶኝ ነው የመጣሁት።
ሼህ ሁሴን ወዳጆ የባህል ሕክምናን ከጀመሩ 45 ዓመት እንደሆናቸው አጫውተውኛል። በዚህ ቦታ ላይ የባህል መድኃኒቶችን መሸጥ ከጀመሩ ደግሞ 20 ዓመት ይሆናቸዋል። ለኪንታሮት፣ ለስኳር፣ ለደም ግፊት፣ ለአልማዝ ባለጭራ፣ ለወር አበባ ችግሮች፣ ለስንፈተ ወሲብ፣ ለምች፣ ለመጋኛ ብቻ ለብዙ በሽታዎች ፍቱን የሚሏቸውን መድኃኒቶች ሼህ ሁሴን ሜዳ ላይ ዘርግተው በመሸጥ ላይ ናቸው።
ግን አሁን እዚህ ጋር እንደሚታየኝ ፊት ለፊት ፀሐይ አለ፣ ንፋስ አለ። ቤት ነገር አይደለም፣ እዚህ ሜዳ ላይ ነው የሚሸጠውና መድኃኒቶቹ አይበላሹም?
መድኃኒቶቹ ከመሰረቱ ሲቀመሙ እንዴት ነው? መጀመሪያ ይቆረጣሉ። ከተቆረጡ በኋላ ደግሞ በደንብ ደርቀው ለመድኃኒትነት እንደሚሆኑ ወቅጠን በስነ ስርዓት ነው የምናስቀምጣቸው። እና አስቀድሞ በደንብ ካልደረቁ ግን በእርጥብነታቸው ከተቀመጡ ይበላሻሉ። እና እነዚያን ጥንቃቄ አድርገን ነው እኛ የምናዘጋጀው እና ብዙ ሰዎች እንደሚጠቀሙበትና ገበያ እንዳለ ነው። በእርግጥ የኢኮኖሚና የአቅም ጉዳይ ነው እንጂ አሁን በማህበር ተደራጅተናል። ወደፊት ቦታ እንደምናገኝና በማህበሩ በኩል ያው ጥረት እያደረግን ነው።
ከየት ነው እጽዋቶቹን የምታገኙት?
በተለያየ በሰሜን ወሎ ይመጣሉ፣ በአሩሲ ይመጣሉ፣ በጅማ፣ በወለጋ በተለያየ አካባቢ ነው የሚነቀሉት። እጽዋቶቹ አሁን እየራቁና እየጠፉብን ስለመጡ አሁን እንደውም ለማህበሩ አቤቱታ አቅርበናል።
ምን ያህል ያዋጣል? ገንዘብ በደንብ ያገኙበታል በግሉ? ለምሳሌ ዛሬ በቀን ምን ያህል ሰሩ?
ለምሳሌ እንደው በቀን አልተሸጠም የሚባል እስከ 300 ብር እንሸጣለን። ያው ሁል ጊዜ 300 ይገኛል ማለት ዛሬ ለምሳሌ 100 ብር ሰርቻለሁ።
በላስቲክ ንጣፍ ላይ የተደረደሩት የሼህ ሁሴን መድኃኒቶች ግማሾቹ ክዳን ባላቸው የላስቲክ ዕቃዎች የተቀመጡ ናቸው። ብዛት ያላቸው መፋቂያ መሰል እንጨቶች፣ ትልልቅና ድቡልቡል እንጨቶች፣ የተፈጩ ቅጠሎችና ሌሎችም መድኃኒቶች ፊት ለፊት ገዢ እንዲያያቸው ተደርድረዋል።
እስቲ ምን ምን አይነት ህመም ያለባቸው ሰዎች ይመጣሉ?
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራማችን ታዳሚዎች፣ የዛሬውን የቤተኛ ዝግጅታችንን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛችኋለሁ። በሳምንት 2 ቀን ቅዳሜና ረቡዕ የዚህ የቤተኛ ፕሮግራማችን ባለታሪክ ሆና የህይወት ጉዞዋን አንድ በአንድ የምታስቃኛችሁ ቤዛዊት ተስፋዬ ዛሬም ከሳምንቱ የቀጠለውን ታሪኳን ልታጫውታችሁ ነው። ቤዛዊት ከዓመታት በፊት ያገኘቻት እህቷ ባልጠበቀችው ሁኔታ በጠና ታማባታለች። ይህች እህቷም HIV በደሟ ውስጥ እንዳለ የነገረችው ለታናሽ እህቷ ለቤዛዊት ብቻ ነበር። የቡና ቤት ስራዋን ትታ ታላቅ እህቷን ቤት ውስጥ ስታስታመም የነበረችው ቤዛዊት የእህቷን መሞት ባለፈው ሳምንት ነግራችኋለች። ቤዛዊት አሁን ለቅሶ ላይ ነች፣ ሐዘን ውስጥ ገብታለች። ቀጣዩን ታሪኳን ደግሞ እንድትከታተሉ ጋብዛለሁ።
በእህቴ ለቅሶ ሰዓት እኔም ያመኝ ነበር በጣም። አልተኛውም እንጂ ያመኛል። ግን ሲያመኝ ለማንም አላሳይም። እናቴ እንድታውቅ አልፈልግም። ጨጓራዬን በጣም ሲያመኝ እህል ያስጠላኛል። እህል ሲያስጠላኝ እናቴ ደግሞ ታስገድደኛለች። ምግብ ሲቀርብ ያው አብረን ነው የምንቀርበው። ስንበላ በግድ እበላለሁ። ብይ እንጂ ስትለኝ እበላና ልክ ተነስቼ ከምግቡ ላይ ሄጄ ለብቻዬ ያስመልሰኛል።
ወይ ኩሽና ውስጥ ወይ ወደ ጓሮ ሄጄ ዝንጅብል ወቅጬ ምናምን ጨምቄ እጠጣለሁ። አንዳንዴ ዝም ብዬ አኝከዋለሁ። ነጭ ሽንኩርት እበላለሁ፣ ጥሩ ነው ስለሚባል ግጥም አድርጌ ነው የምበላው። እና ቀዝቃዛ ውሃ ደግሞ ይወርዳል ግቢ ውስጥ፣ እግሬን እዛ ውስጥ ነክራለሁ። ለብዙ ሰዓት ቁጭ እላለሁ። መብሰልሰል ጀመርኩኝ። አሁን የባሰ ሰውነቴን መክሳቱን ማሰብ ጀመርኩ። በዚህ መሀል እያለሁ፣ በእንደዚህ አይነት ሀሳብ ውስጥ እያለሁ አንድ ጊዜ በጣም እምብርቴ አካባቢ አመመኝ፣ ሽፍ የሚል ነገር እና ጎንበስ ብዬ ሳየው ቀልቷል። ወዲያው ውጋት ነገር ቀስፍ አድርጎ ያዘኝ። ምንድነው የሚወጋኝ? አለቀስኩኝ። አየሩ በዛ ላይ በጣም ቀዝቃዛ ነው ሀገሩና በቃ ብርድ ሊሆን ይችላል ብዬ ዝም ብዬ ጃኬት ደራረብኩኝ። ግን ጥሩ ስሜት አልተሰማኝም። እያመመኝ አደርኩ። ጠዋት ላይ ሳየው በጣም ዙሪያዬን ሽፍ ብሎብኛል። ደነገጥኩ። እንዴ ወይኔ ይሄ ነገር አልኩና ወዲያው አልማዝ ባለጭራ ነው በቃ ደመደምኩኝ። አልማዝ ባለጭራን እኔ የማያይዘው ከኤችአይቪ ጋር ነው። የሰራሁበትን ጊዜ፣ ቡና ቤት የቆየሁበትን ጊዜ አሁን አሰብኩኝ። አሁን ማንን ነው ኃጢአተኛ ማድረግ የፈለግኩት? የራሴን አይደለም። ብያዝ እንኳን ብዬ የድሮውን የእናቴን ሁኔታ ሳስበው መናደድ ጀመርኩ። ቤት ውስጥ።